ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
ይስገዱ፣ የሀገሩን በዚያ በር መግቢያ በእግዚአብሔር ፊትም ይስገዱ ይላል። ስለዚህ አሁን ይህንን ነገር ስንመለከት አንድ በእግዚአብሔር ፊት ሲባል እግዚአብሔር ገጹን፣ መልኩን፣ ፊቱን አይተነው ነው?
አላየነው።
ግን ደግሞ በቤተክርስቲያን ውስጥ ግን የእሱ presence እንዳለ እናምናለን።
እናምናለን።
በጣም ጥሩ። ምናምን ከሆነ እናደርጋለን። መሳለም ማለት ለዚያ ነገር ክብር መስጠታችንን የምናሳይበት አንደኛው መንገድ ነው ማለት ነው።
Okay፣ እሺ።
እንዴት ነው?
ሕዝቅኤል ስንት? ሕዝቅኤል 46።
46:3፣ ትንቢተ ሕዝቅኤል 46:3። ምንድን ነበር? የስላሴውን ትምህርት በደንብ ተረድተሻል አይደለ?
በደንብ ባይሆን አዎ።
አዎ፣ ይሄ በሰንበት ትምህርት ቤት ደረጃ መምህራን ያስተማሩት ያው እሳቸው በደንብ ረቂቅ አድርገው እሳቸው ባሉበት ደረጃ ነው።
ረቂቅ አደረጉብኝ።
የእኛ መምህር ናቸው እሳቸው እና እሳቸው ባሉበት በሚመሩት ህዝብ ልክ የነገሩሽ።
ለዛ ነው መጀመሪያ ፎቶቸውን ሳይ ልደት ስለገባኝ ነው።
እኛ ደግሞ ከእሳቸው ነው የተማርነው ይህን ትምህርት። የሚገርምሽ በአጭሩ ምን ማለት መሰለሽ፣ እንግዲህ ቅድም ነግረውሻል። መምህር በስላሴ ትምህርት እንግዲህ ሶስት አካል እንዳለ እናምናለን። አካላ አብ፣ ወልድ፣ መንፈስ ቅዱስ። አብ አባት እንደሆነ ከተረዳሽ እኮ ግልጽ ነው። ቀጣዩ እንደውም የሚከብደው እንዴት ውልደቱ ነው የሚከብደው ሰው ለመረዳት ምናምን ነገር የሚከብደው ምን መሰለሽ?
እኔ እኮ እንዴት ነው አይገባኝም ያልኩት ካለማመን ሳይሆን የአብ ምንነት እረዳለሁ። የወልድ
አይገባሽም እያልኩኝ አይደለም። እንደውም more የተረዳሽው እኮ እያልኩሽ ነው። More እንደውም የተረዳሽው አንቺ ከባዱን part ነው፣ ተወለደ የሚለውን የተረዳሽው እና እንደውም እሱ አንቺ እኮ ከባዱን part ነው። ቅድሙ ለአንድ ልጨምርልሽ፣ የሐዋርያት ስራ ምዕራፍ 18 ከቁጥር 22 ወደ ቂሳሪያን በደረሰ ጊዜ ወጥቶ ለቤተክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ለቤተክርስቲያን ምን ከሰጠ በኋላ?
ሰላምታ ከሰጠ በኋላ።
ለዛ ነው የምንሳለመው፣ ሰላምታ ለመስጠት። ያሹ የኛውን ጥቅስ?
አዎ ይዣለሁ።
አዎ። እና አብ አባት ነው። ከዘላለሙ ወልድን በመለኮታዊ መወለድ ወልዶታል አይደለ? ስለዚህ ወልድ የአብ ልጅ ነው። አብ ደግሞ አባት ነው። መንፈስ ቅዱስ ደግሞ ምንድን ነው ማለት ነው? የሚሰርጽ ነው ማለት፣ ሰራጺ ነው ማለት የሚወጣ ነው ማለት፣ ልክ ወልድ ከአብ እንደሚወለደው ሁሉ አይደለ? ልክ ወልድ ከአብ እንደሚወለደው ሁሉ መንፈስ ቅዱስ ደግሞ ከአብ በመወለድ ሳይሆን በመውጣት ወይም በመስረጽ ነው ከዘላለሙ ጀምሮ የተገኘው። ከዘላለም። እዚች ጋር አንድ ነገር ልንገርሽ። ለምሳሌ አንድ ሰው ምሳሌ ነው የምሰጥሽ። ምሳሌ በጣም ዘያንስስ ነው፣ አይገልጸውም፣ ግን ለእኛ አይምሮ በሚስማማ መንገድ አንድ ምሳሌ ልስጥሽ። ለምሳሌ አንድ ሰው ልብ ወለድ ሲጽፍ፣ ልብ ወለድ ነው የሚሆነው ሲጽፍ እና የሚጽፈው ቃል ነው አይደለ? ስለዚህ ልብ ወለድ ያስባለው ከልቡ ያሰበውን ቃል አውጥቶ ምን ስላለው ነው?
ስለጻፈው።
ስለጻፈ ልብ ወለድ ያስባለው። አሁን ለምሳሌ ከልቡ የሚወጣውን እስትንፋስ ምን ብሎ ነው የሚናገረው? ከውስጤ የሚወጣ ነው ብሎ እንጂ የሚወለድ የኔን ትንፋሼን ወልጄዋለሁ እላለሁ?
አትልም።
ለቃል ሲሆን ግን ከልብ የተወለደ ስለሆነ ልብ ወለድ ይባላል።
Actually እሳቸው በአዳም እና በሔዋን በሰጡ በሱ ተረድቼዋለሁ።
በዛ መንፈስ ያዥ ነው። ስለዚህ መንፈስ ቅዱስ ማለት ከአብ የሚወጣ ነው ማለት አወጣጡ ልክ እንደ ወልድ በመወለድ በልጅነት አወጣጥ ሳይሆን የወጣው በመለኮታዊ መስረጽ ነው የወጣው። ልክ ለምሳሌ ከፀሐይ ብርሃን እንደሚወጣ አለ አይደለ? ከፀሐይ ብርሃን እንደሚወጣ፣ ፀሐይ ብርሃን ወለደች ሳይኖር ፀሐይ ብርሃንን አወጣች አለ ምንድነው? ልክ እንደዛው መንፈስ ቅዱስም ከአብ ልክ አብ ወልድን ወለደው በሚባል sense ሳይሆን አብ ከአብ የወጣው መንፈስ ቅዱስ በመስረጽ ነው። ልክ እስትንፋሳችን ከኛ ሲወጣ እንደዛ በሚወጣው አይነት ምሳሌ ነው የወጣው፣ የተወለደ ሳይሆን። ምክንያቱም የተወለደ ነው ካልን ሁለት ልጆች አሉት ልንል ነው አይደል? አብን። ስለዚህ አብ ደግሞ ከዘላለሙ አንድያ ልጅ ነው ያለው አይደለ? ስለዚህ አንድያ ልጅ ካለው መንፈስ ቅዱስ ደግሞ ከስላሴ አንዱ አካልና ከዘላለሙም ያለ ነው አይደለ? ያለ ከሆነ እና ያልተወለደ ከሆነ ሌላ ምሳሌ ምንድነው? ምን የሚል ነው ማለት ነው? የሚሰርጽ። ልክ ለምሳሌ ቅድም ቆንጆ ምሳሌ ሰጥቷል መምህር። ከአዳም ማን ተገኘች?
ሔዋን ተገኘች።
አስገኛት፣ ወጣች እንጂ አልተወለደችም። ከአዳምና ከሔዋን ግን የመጀመሪያ ልጃቸው ግን ምን ብሏል? ተወልዷል። ግን ሁለቱ ናቸው። በሰውነት ደረጃ ልዩነት አላቸው?
የላቸው።
የላቸው። ልክ በአብና በመንፈስ ቅዱስ በወልድ መካከል ልዩነት የለም።
Okay፣ እኔ የተረዳሁበት angle ከዚህ በፊት እንዴት እንደሆነ ታውቃለህ? ወልድ ከአብ መጣ ዘንድ አብ ደግሞ ወደ ሰማይ በሚያርግበት ጊዜ ለእኛ ለሰው ልጆች እንጽናናበት ዘንድ መንፈስ ቅዱስን ከሱ የወጣውን መንፈሱን ትቶልን እንደሄደ ነበር።
አብ ወደዛ አልወጣም፣ ወደዚህም ስላልመጣ ማለት ወደዚህ
I mean ወልድ ማለት
ወልድማ ምንድን ነው ያለው? እኔ ወደ አብ እሄዳለሁ፣ ከአብ የሚወጣው ሌላ አጽናኝ እልክላቸዋለሁ አለ። ምን የሚል?
ከአብ የሚወጣው።
ከአብ የሚወጣ። እሱ ራሱ ሲናገር ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 15 ከቁጥር 27 ላይ ከአብ የሚወጣ ሌላ አጽናኝ ምን እላችኋለሁ? እልክላችኋለሁ። ከአብ የሚወጣ ከአብ ዘንድ ነው ቢለው ባይዜ ከአብ የሚወጣ ከአብ ዘንድ የሚወጣ፣ ከአብ ዘንድ ማለት ከአብ ጋር የነበረ ነው ማለት ነው። መንፈስ ከአብ ዘንድ የሚወጣ ብሎ ሲናገር ከዘላለሙ መንፈስ ቅዱስ ከአብ ጋር ያለ ነው። በአምላክነት አንድ ሆኖ ከአብ ጋር ያለ ነው። ከአብ ጋር ያለው ይህ መንፈስ ቅዱስ ወልድ በስጋ ከተገለጠ በኋላ ወደዚህ ዓለም መጥቶ ሐዋርያትን አስተምሮ ሞቶ ተነስቶ ከማረግ ሊያርግ ሲል ይህንን የተስፋ ቃል ምን አላቸው? ሰጣቸው። ሌላ ብሎ መለየቱ በአካል ስላሴ አንድ ናቸው ብሎ ለሚጨፈልቁት ምን እያለ ነው? መልስ እየሰጠ፣ ሌላኛው ደግሞ የስላሴን ግብር እያስረዳን ነው። የስላሴን ግብር ልክ ከአብ ወጥቼ መጥቻለሁ ብሎ በተናገረው መንፈስ እሱ የአብ ልጅ ነኝ ብሎ እንደተናገረ ልጅነቱን ሲናገር እንግዲህ አብ ወላዲ ነው በግብሩ፣ ወልድ ተወላዲ ነው በግብሩ እያለን ግብሩ ልክ እንደዛ መንፈስ ቅዱስ ደግሞ የስላሴ አካል ነው፣ ግን ያለው ከአብ ዘንድ ነው፣ የሚወጣውም ከአብ ነው የሚለውን ለማስረዳት ሌላ አጽናኝ ልክላቸው እሱም ከአብ ዘንድ የሚወጣ ነው ብሎ የነገራቸው ከምን አንጻር ነው ማለት ነው? የመንፈስ ቅዱስ የተወለደ ሳይሆን የወጣ ነው፣ የሰረጸ ነው። መስረጽ ማለት መውረዳት ነው እና መንፈስ ቅዱስ ከሆነ ወልድ ከሄደ በኋላ እኛ የተላከ፣ ወልድ ከሄደ በኋላ ወደኛ የተላከ ማለት ከዛ በፊት ሳይኖር ቀርቶ ወልድ ከሄደ በኋላ ኖሮ ከዛ ደግሞ ወደኛ የተላከ አይደለም። ቀድሞውኑም ያለ እግዚአብሔር መንፈስ በውሃው ላይ ሁሉ ነበረ ተብሎ ተነግሯል። ቀድሞም ያለ ነው መንፈስ ቅዱስ ቀድሞም ያለ ነው። ዓለማት ከመፈጠራቸው በፊት አብ፣ ወልድ፣ መንፈስ ቅዱስ ቅዳሴያችንን ከሰማሽ ቅዳሴ ቅዱስ ዲዮስቆሮስ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ በትስልስቱ በመለኮቱ እያለ ይነገራል። እግዚአብሔር በአንድነቱ በሶስትነቱ ቅድመ ዓለም ዓለማት ከመፈጠራቸው በፊት ፍጥረት ዓለም ከመኖሩ በፊት እግዚአብሔር በአንድነቱና በሶስትነቱ ያለ አምላክ አይደለ? ያለ ያለ እና የሚኖርም አምላክ ነው፣ ዘላለማዊም ነው። ስለዚህ ከዘላለሙ ከአብ ዘንድ የነበረው ይህ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ምን አለ? እኔ ወደ አብ እሄዳለሁ እልክላችኋለሁ ያላቸው ቀድሞም በአብ ዘንድ የነበረው ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔር ማንም ያየው የለም በአባቱ እቅፍ ያለ አንድያ ልጁ እርሱ ምን አለው ተረከው እንደተባለ እሱ ቀድሞ ስላለ ነው አይደለ? ስለ አብ ሊነግረን የቻለው። መንፈስ ቅዱስም እንደዛው ከዘላለሙ ስላለ ነው ወደዚህ ዓለም የተላከው። ያለው የነበረው መንፈስ ቅዱስ ነው ከአብ ዘንድ የሚወጣው ተብሎ በግብር የሚወጣ በአምላክነት ከዘላለሙ ያለ በአካል ዘንድ የተባለ እሱም ፍጹም ገጽ ፍጹም አካል ስላለው ከአብ ዘንድ የተባለው በአካሉ ነው ያለው። በአብ ውስጥ ተውጦ ሳይሆን በፍጹም አካሉ በፍጹም ገጹ ያለ በመለኮት ግን ከአብ ጋር አንድ የሆነ በግብሩ ግን ከአብ የሚወጣ ስለሆነ ነው በዚህ መንገድ የተነገረለት።
በጣም thank you። ያው እንደዚህ አልፎ አልፎ እንደዚህ አይነት ጥያቄዎች ሊኖሩኝ ስለሚችሉ ይህንን እንቆጳዚዮን የሚል ስም ስታገኙ ባካችሁ ጥያቄዎችን ለማስተናገድ እንዳትሰለችው።
እሺ፣ እንግዲህ እናመሰግናለን መምህር። እኔ ድብልቅልቅልቅ ያደረኩት ስሙ እሱ እንግዲህ አስተካክሉት፣ ፍሬ የሚስጡት።
አይ በጣም ግሩም ነው። ሰው በሚገባው መግባባት በሚችልበት ቋንቋ ለሁሉም ሰው የእግዚአብሔር ቃል መገለጹ በደል የለውም። እየተግባባችሁ ስለሆነ ስታወሩ የነበረው በጣም መልካም ነው። ያህንኑ አንዱን እህል በርካታ የሆነ ስራ መስጠት ማለት ነው። ለምሳሌ በቆሎ ቆሎ ይሆናል፣ እንጀራ ይሆናል። አንዱ በቆሎ ነው ያህን የሚሆነው እና ሰው በሚወደው መልክ ይመገበዋል። ቆሎውን የሚፈልግ ቆልቶ ይበላዋል። ዳቦውን የሚፈልግ ደግሞ አብክቶ ይጋግረዋል። እንጀራውን የሚፈልግ እንደዛው ይጠቀመዋል። እና አንዱን የእግዚአብሔር ቃል በብዙ ቋንቋ በብዙ ሀሳብ ሰው እንዲገባው ለሰው እንዲዋጠው አድርገን እንገልጻለን። ሀሳቡ ያህ ነው እና ምንም ችግር የለውም። ብዙ ጊዜ እኔ ከሚሰጡ comment ኦች ትንሽ በሰዎች ለማድረግ ትንሽ ይከብዳል እና ስለሚከብድ በእርግጥ ለማቅለል እንሞክራለን። እንግዲህ አጥብቃችሁ ደግሞ እንግዲህ ይሄ አይነ ላህም የሚባል አለ። እሱን አትሆኑ። አይነ ንስር የንስር ኖራችሁ ነው የምፈልገው። ክርስቲያንም አይኑ የንስር እንዲሆን የረቀቀውን የሚመለከት አይን እንዲኖር እንጂ እንዲሁ የከብት አይን ዝም ብሎ እንዲሁ የጎላ የጎላውን ብቻ የሚያይ የሽማግሌ አይን አይኖረን። በደንብ ቅጥነተ ሕሊና የሚባለው ነገሮችን በርቀትና በጥልቀት የሚረዳ አይምሮ እንዲኖረን የሚል ወንድማዊ ምክሬ ነው። በተለይ ምስጢረ ሥላሴ ነገረ ስጋዌ ለመግለጽ ቀለል ያለ ነገር ስለምናጣ ራሱ አማርኛው አልሸከምልን ሲል በቁሙ ግዕዙን ብቻ እንጠቅሳለን። አሁን ኩነት እያልን ስንናገር መሆን ስንል አማርኛው ድኩም ነው። ስለዚህ ኩነት እንልና ከፍ ወዳለው ቋንቋ እናድጋለን። ከዛ ያን የአብን የልብነት ኩነት፣ የወልድን የቃልነት ኩነት፣ የመንፈስ ቅዱስን የሕይወትነት ኩነታት ብለን ደግሞ ስለዚህ እስከ መቼ ድረስ ሰው ወተት ሲጠጣ ይኖራል? ከፍ ሲል ደግሞ ወደ አጥንት እያደገ ይሄዳል። በስጋ ከእናቱ ወተት ወጥቶ አጥንት የሚቆረጥም ጥርስ ማፍራት ከቻለ በነፍስ የእግዚአብሔር ቃል የሚያመሰጥር አማናዊ ሕልውና ያስፈልገዋል ማለት ነው። ወደዛ እያደገ መሄድ መቻል አለበት። በስጋ ግማሽ እንጀራ የማይበላው እያደገ ወደ አንድ እንጀራ ከመጣ በነፍስም እንደዛው መጎልመስ መቻል አለበት። ስለዚህ ቅድም ወደ ቅዱሳኑ መጽሐፍ ቅዱስ ማስረጃዎች በሐዲስ ኪዳን በስፋት ተሰጠዋል። በብሉይ ኪዳን አንድ ጥቅስ ብቻ ልጥቀስና እግዚአብሔር ፈቃዱ ሲሆን ደግሞ በሌላ ጊዜ እንማማራለን። የአባቶቻችን አምላክ ሁላችንን በቸርነቱ ይጠብቀን። ብንችል አስተምረን ምንመልሳችሁ እንጂ አስተምረን እንዳናጠፋችሁ አንደበታችን እግዚአብሔር ይቆጣጠር። እንዲህ ካልሁኝ በኦሪት ዘጸአት ምዕራፍ ማለት ይቅርታ ዘፍጥረት ምዕራፍ 20 ቁጥር 7 ከ6 ጀምራችሁ እስከ 9 ባለው ስታነቡ አቤሜሌክ የሚባል ንጉሥ እንደነበረ፣ የሰውየውን ሚስት የአብርሃምን ሚስት ሳራን ቀምቶ እንደወሰደ፣ ከዚያ በኋላ ደግሞ በል ያደረከው ስራ ጥሩ አይደለም፣ ስለዚህ ሂድና አብርሃም ይጸልይልሃል ብሎ እሱ ነቢይ ነውና አንተ እኔን ንገረኝ ይቅር ብያለሁ አላለውም እግዚአብሔር። ሂድና እርሱ ይጸልይልህ። ልብ በሉ፣ ማንና ማን ነው እያወራ ያለው? እግዚአብሔርና አቤሜሌክ። አሁን በቀጥታ እያወሩ ነው። በቃ ይቅር ብያለሁ ይህ እንዳይለምድ ብሎ መስደድ ይችላል። የነገረው ግን ሂድና እርሱ ይጸልይልሃል ብሎ ነው የላከው። ልብ በሉ። ይህን የሚቃወሙ ሰዎች አይ ይላሉ። እንዲህ ስንላቸው ፕሮቴስታንት በአካለ ስጋ በነበረበት አዎ እውነት ነው ያማልዳል፣ ግን በአካለ ነፍስ ሰው ከሞተ በኋላ አያማልድም ይላሉ። አሁን ልብ በሉ እንግዲህ ሰው ከሞተ በኋላ አያማልድም የሚሉ ሰው የሚናገረው በነፍስ ነው በስጋ ነው? ነባቢነት ገንዘቧ የሆነች ስጋ ነው ካላችሁኝ ነፍስ ስትወጣ ምኑ ነው የማይናገረው? ነፍስ ነው ካላችሁኝ በጣም ጥሩ። ነፍሱ ከተለየው በኋላ የሚናገር ሰው አለ። የሞተ ሰው ይናገራል አይናገርም? ጥያቄን አድርገው መልሶ አይናገርም ከተባለ ለስጋ ከሆነ አዎ እውነት ነው። በነፍስ ግን ይናገራል። ማን ሲናገር አየህ? እና አብርሃም ሄዱና ሉቃስ ወንጌል ምዕራፍ 16 ላይ ያንቡ። እና አብርሃም እነ ማን ነው ባይነ ነዌ እነ አላዛር ሲያወሩ አሁን ልብ በሉ። ጨካኙ ነዌ ለዘመዶቼ ማን ነው ሂዶ የሚነግራቸው? እኔ ካለሁበት እሳት መጠው እንዳይገቡ ዘመዶቼን የሚነግራቸው ማን ነው? እስኪ ከሞተ ሰው አንዱ ሂዶ ይስበካቸው የማይሰሙ ናቸው ብሎ ጨካኙ ነዌ ለዛውም ሲኦል ውስጥ ሆኖ መሬት ላይ ላለ ነው የሚያስብ ከሆነ ርኅሩሁ አብርሃም በዛውም ላይ ገነት ተቀምጦ ወይም በእደ እግዚአብሔር በእግዚአብሔር እጅ እየተጠበቀ በዓለም ላይ ላለነው ልጆቹ አያስብም አይጸልይም ብሎ መናገር መጽሐፍ ቅዱስን ማፍረስ አይሆንም? አይሆንም ወይ? ያዙ ሉቃስ ወንጌል 16 እያልሁ ነው ጥቅስ የምትፈልጉ ሰዎች። እኒህ ሶስቱም የሞቱ ሰዎች ናቸው። አብርሃምም ሙቷል፣ ነዌም ሙቷል። አብርሃም በሞት 1800 ማለት አዎ በ1800 ምናምን ዓመቱ፣ ነዌም እንደዛው፣ አላዛርም እንደዛው በስንት ዘመናቸው ባረፉ ገነት ላይ እያወሩ መጽሐፍ ቅዱስ ላይ ተጽፏል። እያወሩ ማለት ነው። እኒህ ሰዎች የሚያወሩት በምንድን ነው? በአካለ ስጋ ነው? በአካለ ነፍስ ነው? በአካለ ነፍስ ሰው ያማልዳል ብለን ስንናገር ምልጃ ምንድን ነው ግን? በነገራችን ላይ የነባቢ ውጤት አይደል? የመናገር የሚናገር ማን ነው? ነፍስ አይደለም? ነባቢት ነፍስ ያላት እኮ ነባቢት ሕይወት ያላት ነፍስ ናት። ለባዊት ትይዛለች። እንደ አምፖል ዝም ብሎ ሲጠፋ ጠፋ ነው እንደ የሰው ልጅ አምፖል ከጠፋ በኋላ ያበራል። ሰው ግን ከሞተ በኋላ በሌላ ደግሞ የሚቀጥል ሕይወት አለው። ይህን የነገረ መጽሐፍ ቅዱስ ነው። ስለዚህ በአካለ ስጋ ሳሉ የምንለምናቸው ቅዱሳን ሲያልፉም በመንግስተ ሰማያት ተቀምጠው በነፍሳቸው ሕያዋን ይጸልዩልናል ማለት ሕያዋን ስለሆኑ እሱን በደንብ እንድንይዝ ለማለት ነው። እምነት ካለ፣ ማስረጃ ያለው ካለ፣ መጽሐፍ ደግሞ ብሉያትን ከሐዲሳት ሊቃውንትን ከመነኮሳት አመሳክሮ መጽሐፍ እንዲህ ይላል የሚል ሰው ካለ መሞገት ይችላል። ክፍት ነው ቤቱ። ነገም ከነገ በኋላም እየተገናኘን በጨዋ ደንብ ነው የምትሉ፣ አዎ፣ በሱ በአባቶቻችን የፍቅር ሕግ መነጋገር እንችላለን። ዝም ብሎ በማይታወቅ ጾታው በማይታወቅ የቲክቶክ platform እየገቡ ዝም ብሎ መሳደብ ይሄ ማንንም አያንጽም። አንዳንዴ ማብራሪያ ሲሰጥም ተረት የሚሉ ሰዎች አሉ። እኔ ይገርመኛል። ጥቅሱ እየተጠቀሰ ተረት የሚሉ ሰዎች ማለት ነው። መጽሐፍ እዚህ እኮ የተጠራቀምነው ልናብራራው ነው። እና ዝም ብሎ አንብቦ መረዳት የሚቻል ከሆነማ እንደ አባታችሁ እንደ ሉተር ዝም ብሎ ቤት መዝጋት እኮ ነው። በዚህ ቲክቶክ ውስጥ መምጣት ምን ያስፈልጋል? ምን ተብሎ ነው የሚብራራ የሚባለውን አብራርተን በጋራ እንድንረዳደው ነው። ምን ማለት ነው እንዴ? መጽሐፍ ቅዱስ እኮ የሚተረጎም ወተለዓለ ቀርንየ በአምላኪየ ወመድኃኒየ ትላለች ነቢይት ሐና በመጽሐፈ ነገሥት ምዕራፍ 1 ላይ ወይ ማለት በመጽሐፈ ሳሙኤል። አሁን ሐና ቀንዴ ያለችው ምን ማለት ነው? እሲ ቀንድን አሁን ስናብራራ ቀንድ ማለት ክብር ማለት ነው፣ ከፍ አለ ማለቷ ነው ብዬ ብናገር ኧረ ተረት ሊል ነው። አሃ፣ ስለዚህ የኔ ሀሳብ ተረት ከሆነ ቀንድ ነበረኝ ስላለች ቀንድ ያደገላት ነው ማለት ነው። ቀንዷ ሰው መስለኝ እሷ በጣም ግራ የሚገባኝ ማለት ነው። ማብራሪያ እዛ የሚሉ ሰዎች ማለት ነው። ስለዚህ የሚተረጎም የሚብራሩ ናቸው። መጽሐፍ ቅዱስ ማለት ገብስ ማለት ነው። የሚቃመው ዝም ብሎ አይቃም። የጎልያድንም ታሪክ እንትሳት መረ ይሄ የኔ ህይወት ነው ብለው ዘው ትሄድ ከሆነ የዛን አይሮጥም። እንደዛው የሚተር ምን የሚባል ነው የሚባል ዝም ብለህ ከቃመው ደግሞ ያን ቃል ዝም ብለው ካልታ ነው የምላችሁ። ገብስ ለማታውቁ ሰዎች ጠይቁ። እንደዛ ነው። ገብስ ታሽቶ ነው የሚቃመው። እንክርዳድ አለው በውስጡ አብሮ እንዳይገባ ማለት እሱን መስመር በመያዝ ይጠይቃል። ስለዚህ አባቶቻችን ይጸልዩልናል ስንል በማስረጃ በመጻሕፍት እግዚአብሔር ነው የምላችሁ። እንዲሁ ሌላው ሁሉ ተውት። አሁን የጠቀሱላችሁ ዘፍጥረት ምዕራፍ 20 ቁጥር 7 ላይ ያለው አቤሜሌክን ሂድና አብርሃም ይጸልይልህ አለው እኮ ነው የምላችሁ። ሂድና ይጸልይልህ። አሁን ልብ እያወሩ እንዴ እያወራን አይደል አይለውም እንዴ? ሂድና ይጸልይ። አዲስ ኪዳን ደግሞ ላምጣችሁ አንድ ጥቅስ ልጥቀስላችሁ። ለእግዚአብሔር ዝም ገርም እንዴ ለምንድን ነው ብለው ለሚያነሱ ሰዎች ምዕራፍ 8 ቁጥር 1 ላንብላችሁ ካልረሳሁት። ምንድን ነው የሚል የነበረ? ወእንዘ ይወርድ እምደብር ተለወሰ ብዙኃን፣ ከምኩራብ ሲወርድ፣ ይቅርታ በግዕዝ ላንብ አማርኛው እንትን ስለሚለኝ መጽሐፍ ስላልያዝኩ እንዳረሳው ብዬ ነው። ከምኩራብ ሲወርድ ብዙ ሰዎች ተከተሉት። ወናሁ መጽአ አሐዱ ብእሲ ዘለምጽ ወቀርበ ኀቤሁ። በዚህን ጊዜ አንድ ለምጻም ሰው መጣ፣ ወደ እርሱ ቀረበ፣ ወሰገደ ሎቱ ሰገደለት፣ እንዲህ ሲል እግዚኦ እመሰ ፈቀድከ ትክል አንጽሖትየ፣ አቤቱ ፈቃድ ቢሆን ልታድነኝ ይቻልሃል ብሎ ጠየቀው። ወሰፍሐ እዴሁ ገሠጾ ለደዌ ወነጽሐ እምለምጹ በጊዜሃ። እጁን ዘረጋ ደዌውንም ገሰጸው። በዛን ጊዜም ሰውየው ከለምጹ ነጻ ይላል።
ከዛ ጌታ ምን ይለዋል? ይህ ሰውዬ ዑቅ ኢታብስ ዳግም አለው። ዳግመኛ እንዳትበድል ተጠንቀቅ አለውና ወሑር ወአብእ መባከ በእንተ ዘነጻሕከ፣ ስለ ነጻ መባህን አግባ አለውና ወሑር ወአፍትን ርእሰከ ለካህን አለው። ሂድና ራስህን ለካህኑ አሳይ አስመርምር አለው። አሁን ልብ ክርስቶስ ጋር እያወራ ሂድና ከካህኑ ጋር ያለው ለምንድን ነው? ቀጥታ ክርስቶስና ሰውየው ተገናኝተዋል። ክርስቶስና ሰውየው ተገናኝተው፣ ልብ በሉ፣ ማቴዎስ ወንጌል ምዕራፍ 8 ነው የምነግራችሁ፣ ቁጥር 1። ሰውየውና ክርስቶስ ተገናኝተዋል። ሂድና ራስህን ለካህኑ አሳይ ብሎ የሰደደው ለምንድን ነው? የው ካህናት ያውቃቸዋል። አይሁድ ዘርፉ ያሴክምዎ ለሰብእ ዲበ መትከፍት። ማቴዎስ ወንጌል የነሱ ክፋት ተጽፏል። ምዕራፍ 28 ላይ ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን፣ ጸሐፍትና ፈሪሳውያን ሙሴ ከነበረበት ወንበር ተቀምጠዋል። ኩሎ ዘመሃሩክሙ ግበሩ ወዕቀቡ፣ የሚያስተምሯችሁን ነገር ሁሉ ያዙ፣ ጠብቁ፣ ስሩ። ወበከመ ምግባሮሙ ኢትግበሩ፣ እንደ ስራቸው ግን አትስሩ። እስመ እሙንቱ ዘይሜህሩ ለሰብእ ኢይገብሩ፣ እነሱ ለሰው የሚያስተምሩትን አይሰሩምና። ወያሴክምዎ ለሰብእ ዲበ መትከፍቱ ወለሊሁሰ ኢይለክፍዎ በአጻብዒቶሙ፣ በሰው ትከሻ ተብትበው ይጭናሉ፣ እነሱ ግን በጣታቸውስ እንኳን ሊነኩት አይወዱም የተባለላቸው ሌቦች ናቸው። ሌባ መሆናቸውን እያወቀ ሂድና ራስህን ለካህን አሳይ ያለው ሁሌም ቢሆን በእግዚአብሔርና በሰው መካከል የሚያስታርቅ አስታራቂ፣ የሚጸልይ፣ የሚማልድ ማላጅ ቅዱሳን ለዘለዓለሙ እንደሚያስፈልግ ሲያጠይቅ ነው ይላል። ማነው እንዲህ ያለ ካላችሁኝ፣ ቅዱስ ቄርሎስ። እና የት ነው ሰዎች የሚያመጡት? ለእነዚህ ሰዎች ነው። ይህንን ማረጋገጫ አሁን እንዳልኳችሁ ደግሞ አቤሴሎምን በአዲስ ኪዳን የነገርኳችሁ፣ በብሉይ ኪዳን ደግሞ ሂድና ይጸልይልህ። እንግዲህ የሚጸልየው ማን ነው? አብርሃም። የሚጸለይለት ማን ነው? ይልህ ወዳለው እግዚአብሔር ንገረውና ወደ እኔ ይጸልይልህ እኮ ነው። ሂድ ንገረው፣ እሱ ወደ እኔ ይጸልይልህ። ሙሴም እውነት ነው። ጠስየኒ ትጽዮም ለፍጡራን እመጽሐፈ ሕይወትከ አለው። እነዚህን ሰዎች እኔን ሰርዘኝ ይነግረው ነበር። ወደ እኔ እንዲበ እያለ ይነግረው ነበር። ወነበቦ እግዚአብሔር ለሙሴ፣ ወነበቦ እግዚአብሔር ለሙሴ፣ ወነበቦ እግዚአብሔር ለሙሴ የሚል 570 ወነበቦ አለ። ሙሴና እግዚአብሔር ያወሩት በአምስቱ የሙሴ መጽሐፍ ብቻ፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሁልቁ፣ ኦሪት ዘዳግም በሚባሉት አምስቱ የሙሴ መጻሕፍት፣ አሁን በጠቀስኩላችሁ አምስቱ የሙሴ መጻሕፍት እና ሙሴ ወነበቦ ወነበቦ የሚባለው 570 ጊዜ ተነጋግረዋል። ጊዜ ሲነጋገሩ የሚገርመው ህዝቡን እንዲህ ብለህ በላቸው። ለህዝቡ ዞሮ ቀጥታ አይነግራቸውም። ወረፋ በዝቶበት ነው። ለምንድን ነው እንዲህ እያለ የሚነግረው? አያችሁ፣ የሰውን መካከለኛ ያለው ማለት ነው። ከሰዎች እንደ ሰዎች ሰው ሆኖ የተፈጠረ፣ እንደ እግዚአብሔር ቅዱስ ሆኖ በንጽህና የሚኖር የሚመስል ቅድስናው የእግዚአብሔርን የሚለማመድ ለእንደዚህ አይነቱ ቅዱስ ጸልዩልኝ ብሎ መናገር ወንጀል አይደለም። ማስረጃ ያለው ካለ ቤታችን ክፍት ነው። የአበው አምላክ በቸርነቱ ይርዳን፣ ሁላችንም በሰላም ያሳድረን ለማለት እወዳለሁ። ሀሳብ ካላችሁ እናንተ ቀጥሉ፣ እኔ ግን ቢበቀኝ ልውጣ።
እሺ መምህር ቃለ ሕይወት ያሰማልን፣ እግዚአብሔር በእድሜ በጤና ያቆይልን። እናመሰግናለን። በመካከላችን ተገኝተው ስላስተማሩን እግዚአብሔር ይስጥልን። በጣም እናመሰግናለን መምህር። እሺ እህታችን በበቂ ሁኔታ መልስ አግኝተሻል ብዬ ተስፋ አደርጋለሁ።
በሚገባ አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እመቤቴ ማርያም ትስጥልኝ። አሁን እንዳልኩት ተመላልሼ ልመጣ እችላለሁ።
እኔ
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ። ማን የሚለው? ሞላለም ነው የሚለው፣ ሙላለም ለማለት ነው።
አዎ፣ ሙላለም ነው የሚለው። ደህና አመሻችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Comment ሽን መልሱኝ ነው ያልሽው ወይንስ መልሱልኝ ነው?
አይ፣ መልሱኝ ነው። በነገራችን ላይ በእኔ account ስገባ መዲ ኩቲ ነው ምናምን በሚል ያው በአንዳንድ አጋጣሚ በጋብቻ ነው ወደ ሄድኩትኝ። ነገር ግን ያስፈልጋለሁ፣ አውቄ መመለስ እፈልጋለሁ።
በጣም ጥሩ ያለሽው
አይደለም፣ ሳውዲ ነኝ።
ስለዚህ ቤተክርስቲያን መመለስ ትፈልጊያለሽ?
አዎ።
Okay፣ በጣም ጥሩ።
እና ወደ ቤተክርስቲያን ለመመለስ ስታስቢ ጥያቄ የሆኑብሽ ነገሮች አሉ አሁን ላይ እንድናስረዳሽ የምፈልገው?
ማለት ጥያቄ ሳይሆን ወደዛኛው ሃይማኖት ስሄድ ያሉኝ ነገሮች አሉ። ወደዛኛው ሃይማኖት ስሄድ አንደኛ ፈጣሪ አንድ ነው፣ እሱም አይወልድም አይወለድም። የኦርቶዶክስ እምነት ላይ የሚመለከው በስዕላት ነው እንጂ ፈጣሪ ደግሞ አንድ ነው፣ ምንም አይነት ስዕል የለውም። በዛን ጊዜ ላይ ደግሞ ምንም አይነት ስዕል የሚባልም ነገር የለም። አሁን ላይ ነው ዘመኑ እየተሻሻለ መጥቶ ፎቶ ምናምን የሚባሉ ነገሮች የመጡት እና በዛን ሰዓት ላይ ያልነበረ ነገር ከየት መጥቶ ነው አሁን ላይ የሚመለከው? ጸበል የሚባል ነገር የለም። መጠመቅ የሚባል ነገር የለም። በቃ የሰው ልጅ ሲወለድ ሙስሊም ነው፣ በዛው ነው የሚቀጥለው። ተጠምቃችሁ ነው ሃይማኖታችሁን የምትቀይሩት። ወንድ ልጅ 40 ቀን ሲሆነው ሴት ልጅ 80 ቀን ሲሆናት ነው ጸበል የሚባል ውሃ ውስጥ ተነክራችሁ ሃይማኖታችሁን የምትቀይሩት ነው የተባልኩትን ገብቶ ቃል ወደዛኛው ሃይማኖት ስሄድ በነበርኩበት ጊዜያት ያን ያህል እውቀቱ የለኝም፣ ጠልቄ የማውቀው እንትን የለም። ግን ቶሎ ለመረታትም ወደዛኛው ለመሄድ ያን ያህል ግር ያለኝ ነገር የለም። አሁን ላይ ግን አሁን ፈለገን በጣም እከተለዋለሁኝ። ኑ በብርሃኑ ተመላለስ ዩቲዩብ ላይ በጣም እከታተላለሁ። አሁን ላይ በቃ ታውቃለህ የሆነ ፍላጎቴ እየጨመረ መጣ። መጀመሪያ ባለማወቅ ነው ትቼ የወጣሁትኝ። ባውቀው ኑሮ ትቼ አልወጣም ነበረ። አሁን ላይ እንዴት ነው ጸጸትም ብዙ ነገሮች አሉ ውስጤ። ለዛ ነው።
እንግዲህ የነገሩሽ ነገር ሁሉ ማስረጃ አልባ የግል ስሜት፣ ፍላጎት፣ ፍቃድ እና እንጂ መጽሐፍ ቅዱስ ላይ የተመሰረተ ነገር አይደለም። አላህ ለምሳሌ አይወለድም ምናምን ድፍን ነው ብሎ ስለሚያምኑ ነው። Sealed ነው አላህ ባጭሩ sealed ስለሆነ አይወለድም ብሎ ያምናሉ። እነሱ መወለድ የሚለውን ነገር የሚያስበው መወለድ የሚለውን directly በስጋ ሚስት ሲኖርሽ ባልና ሚስት በሚያደርጉት ግንኙነት በትዳር ነው ሰው የሚወለደው፣ እንደዛ ነው ውልደት ብለው ነው የሚያስቡት። እና ለዛ ነው ይሄ አላህ ሚስት ቢኖረው ኖሮ እንዴት ሚስት ሳይኖረው እንዴት ልጅ ይኖረዋል ብሎ አላህም ሆነ ሙስሊሞችም የሚያስቡት የሆነ carnal በሆነ mind እንደዚህ በቀጥታ ነው። መንፈሳዊ የሆነ ነገሩን አይረዱትም። ለዛ አይወልድም አላህ የሚሉሽ ሚስት ስለማያገባ ነው። ልክ መወለድ በጋብቻ ነው ይመስላል። እኛ መወለድ እንደዛ ነው ብለን የምናምነው አይደለም። እንደዛ ብለናል የምናምነው። ወልድ ከአብ የተወለደ ነው ስንል ከዘላለሙ ከአብ ዘንድ ያለ ከአብ የተገኘ ነው እያለን በመንፈሳዊ ውልደት እያለን ነው እንጂ
ክርስቲያን ነች
እንጂ ልክ አላህ ለመውለድ ሚስት እንደሚያስፈልገው እና አጭተን አጋብተነው ይወልዳል እንደምንለው ምናምን አይደለም። እነሱ ቁርአንና እነሱ የሚረዱት መንገድ ነው። ስለዚህ መጽሐፍ ቅዱስ ላይ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ መዝሙረ ዳዊት መዝሙር 2 ቁጥር 8 ላይ ተጽፏል። አንተ ልጄ ነህ እኔ ዛሬ ወለድኩ። ስለዚህ በግልጽ አለ። ወለድኩ ሲል በጋብቻ ሳይሆን በመንፈሳዊ መለኮታዊ ውልደት እንደዛ ነው የሚናገር። ሌላኛው በስዕል ዙሪያ እኛ ስዕል አናመልክም፣ ስዕል አምልከን ማናቅም፣ ለስኮት ይገባል ብለን ማናምንም። በየትኛውም ጊዜና በየትኛውም ሰዓት ስዕል እኛ አናውቅም። ስለዚህ ያመልካሉ የሚሉን በስዕላት ፊት ስንሰግድ ስለሚያዩ በስዕላት ፊት እናደርግ ያመልካሉ ይሉናል። እኛ እያመለክን አይደለም። ስዕል የሚለው ማሰብ ደግሞ እንዲቀረጽ እንዲሳል ያዘዘው እግዚአብሔር አምላካችን ነው። ለዚህም ደግሞ መጽሐፍ ቅዱስ ላይ ማስረጃ አለን። ያንን ማስረጃ ላሳይሽ። በቤቱ ግንብ ሁሉ በዙሪያው በውስጥና በውጪ የኪሩቤልንና የዘንባባን ዛፍ የፈነዳንም አበባ ምስል ቅረጽ። ማን ነው ይህንን የሚያዘው? የቤቱን ወለል በውስጥና በውጪ በወርቅ ለብጠው። ለቅድስተ ቅዱሳን መግቢያ ከወይራ እንጨት ደጆች ስራ፣ መድረኩና መቃኖችን ድፉንም አምስት ማዕዘን አድርግ እያለ እግዚአብሔር ያዟል። እንደገና ቁጥር 32 ላይ ደግሞ ሁለቱን ደጆች ከወይራ እንጨት ስራ፣ የኪሩቤልንና የዘንባባ ዛፍ የፈነዳንም አበባ ምስል ቅረጽባቸው፣ በወርቅም ለብጣቸው፣ ኪሩቤልንና የዘንባባውን ዛፍ በወርቅ ለብጣቸው ብሎ እግዚአብሔር ያዟል። ስለዚህ እኛ ስዕላትን አክብሮት ነው የምንሰጠው እንጂ አምልኮት አንሰጥም ለስዕላት። እሺ፣ አናመልክም። የትም የመጽሐፍ ላይ አምልከን አልተገኘንም፣ እናመልክም አንችልም። ስለዚህ ሙስሊሞች በእኛ እምነት ላይ ብዙ ጊዜ የመዋሸት ልምዱ አላቸው። የማናምነውን እንደምናምን፣ የምናምነውን እንደማናምን አድርገው። እኛ የምናመልከው አንድ አምላክ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። የምናመልከው አንዱን አምላክ እግዚአብሔርን፣ አብን፣ ወልድን፣ መንፈስ ቅዱስን ነው። እና ወልድ ወይም ክርስቶስ የእግዚአብሔር ልጅ ነው ስንል ሎቱ ስብሐት አብ ሚስት አግብቶ አይደለም የወለደው። እንደዛ አይነት ነገር አይደለም። ከዘላለሙ ጀምሮ ከአብ ዘንድ ያለ፣ በአብ ዘንድ የሚኖር፣ ከአብ የተገኘ፣ ከአብ የሚወጣ ለማለት ነው እንጂ እግዚአብሔር እኮ ረቂቅ አካል ያለ ነው። ከግዑዝ ስጋ ከሆነ ጋር ሊጋባም አይችልም። ይችላል? አይችልም። እና ደግሞ ቅድም አላህ አይወልድም አይወለድም የሚሉሽ አላህ መውለድም መወለድም ስለማይችል ሲጀመር exist አድርጓል ብለን አናምንም። ከመሐመድ በፊትም አላህ የሚባለውን አካል የሚያውቁ ሰዎችም አልነበሩም። የታወቀውም ለመጀመሪያ ጊዜ ከመሐመድ መምጣት በኋላ ነው። ከዛ በፊት አላህ የሚባል አምላክ የት እንዳለ፣ ማን እንደሚያመልከው እንኳን ምንም አይነት ማስረጃ የለም። ስለዚህ ክርስትና ላይ በመዋሸት ነው ብዙ ጊዜ። ከቁርአን በፊት አላህ የሚባል አይታወቅም። ባጭሩ የሚባል አይታወቅም፣ የለም። አራት ነጥብ። የሙስሊሞች መጀመሪያ መሐመድ ነው። ከሱ በፊትም የለም። የመጡት ከሱ በኋላ ነው። አላህም የሚባል፣ አላህ ተብሎ የሚመለክ አምላክም አልነበረም። በብቸኝነት የሚመለክ የነበረው የአላህም የመሐመድም ፈጣሪ ክርስቶስ ኢየሱስ ብቻ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሁሉ በእርሱ ሆነ፣ የሆነውም እንኳን አንዳች ያለ እርሱ የሆነ የለም ካለ ሁሉን የፈጠረው ሁሉን ያዘጋጀው ክርስቶስ ነው። መሐመድም የክርስቶስ ኢየሱስ ፍጥረት ነው። እሱን የፈጠረው።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ